አመሰግናችኋለሁ። የእውነት
ሰላም ነው። እንዴት ናችሁ?
ና እንጂ።
ድሮ ምንድን ነው?
ዶሪት ዶሪት።
ስማኝ፣ እንዴት እንደጠላሁሽ በፍቅርሽ ታምሜ ይንገሩሽ ዘመዶቼ ይንገሩሽ አከራዬ።
ትዕዛዝ ነው። እሺ ይህን ጋና እነግራታለሁ። በእናትህ አሁን እኔን ተወኝ ተወኝ፣ እንዴ ተወኝ ተወኝ ተወኝ።
ግጥሙ ግን እንዴት ነው? ቤት አመታቱ አሪፍ ነው።
አዎ ጨዋ ግጥም ነው። ቤት አይመታም።
ቤት አይመታም። አለኝ አለኝ፣ ቤትም ይመታልኝ። ማታ የጻፍኩት።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን መሰልኩ እኮ ነው ሁሉ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ አልሆን። ወይኔ በላቸው፣ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ለእሱ ችግር የለም፣ እኔ ስራ አስቀጥራለሁ። እችን ብቻ ስማኝ፣ ቤት የሚመታ እኔ አንቺን ስወድሽ አንቺ ወደሽ ሌላ፣ ታክሲውም ሞላ አውቶቡሱም ሞላ።
ውጣ! አውቶቡስ ይብላ። እሺ ስማ እንዴ ቆይ ፍቅርና አውቶቡስ እንደው ምን ያገናኛቸዋል? እስኪ ምንድን ነው የሚያገናኛቸው?
እንትን ብለውስ አውቶቡሱ ሞላ ከምል ለምን አዳራሹ ሞላ?
እሺ የኔ ሙላላ ይህም ብላ።
አጠያየቅ አቀራረብ ለዛ የሌለ የማያምርብህ ባለጌ ችኩል አይናውጣ ደረቅ ሳላዋርድ ካጠገቤ ቁርጡን ልንገር ስማኝ አሁንም እንኳን ለፍቅር ለዘብ አትሆንም አንተ ባለጌ ሌባ ቀጣፊ ጥፋ ከፊቴ።
የፈለግሽውን በይ፣ እኔ አልቆርጥም ተስፋ።
እጭ ይድፋህቴ ተደፋ።
አንድ ሰው ጸጉሩን ለመመለጥ 10 ደቂቃ ይፈጅበታል። ሁለት መላጦች ጸጉራቸውን ለመላጨት ስንት ደቂቃ ይፈጅባቸዋል?
20 ደቂቃ።
ሁለት መላጦች ጸጉራቸውን ለመላጨት
30 ደቂቃ።
30 ደቂቃ።
አዎ።
ወላጆች ልጆቻቸው የጠየቋቸውን ብር እየሰጡ ማሳደግ አለባቸው ወይስ ብር መስጠት የለባቸው? የጠየቋቸውን ቢሰጡ ምን ችግር አለው?
ችግር አለው። ልጆች በብዛት እንደ አዋቂ ከፍተኛ አስተሳሰብ ስለሌላቸው የተቀበሉትን ብር አንዳንዶቹ ለጥሩ ነገር ያውሉታል፣ አንዳንዶቹ ደግሞ ለመጥፎ ነገር ስለሚያውሉት ወላጅ ብሩን ከመስጠት ይልቅ የሚፈልጉትን ነገር ጠይቆ ራሱ ገዝቶ መስጠት ነው ያለበት።
ነው። በጣም ጥሩ። ለአንተ አንድን ሰው ብቁ ዜጋ ነው ከሌ የምትለው ምን አይነት ሰው ከሆነ ነው?
በአስተሳሰቡ የተሻለ ሰው።
አሁን ብቁ ዜጋ እንዲፈጠር ጥረት ማድረግ ያለባቸው ማን ማን ናቸው?
በቅድሚያ ወላጆች ሲሆኑ ከወላጆች ደግሞ በተሻገረ ዓለም ላይ ያሉ ሙሉ በሙሉ ያሉ ሰዎች።
በኢትዮጵያ መዘከር ያለበት የትኛው ታሪክ ነው ብለህ ታስባለህ?
ኢትዮጵያ ሌሎች ሀገሮች በቀኝ ግዛት ሲገዙ እሷ ያልተገዛች ሀገር ናት። የተለያዩ ዓለማት ላይ ያሉ ሀገሮች ብዙ ብሔር ብሔረሰቦች አሏቸው። ግን እንደ ኢትዮጵያ ተሳስቦ ተፋቅሮ በሰላም የሚኖር ብሔር ብሔረሰብ የላቸውም። ስለዚህ በቅድሚያ መነገር ያለበት ወይም መዘከር ያለበት አባቶቻችን እቺን ሀገር እንዴት ተዋግተው ደማቸውን አፍሰው ሕይወታቸውን ሰውተው እንዴት እንዳቆዩት ለልጅ ልጆቻችን ማውረስና ለልጆች ማስገንዘብ አለብን።
ከፍተሽ ባሰጭም ከፍቶ የመግባት ጉልበት አለው። ገባሽ? ሁልሽም ታውቂያለሽ። ስለዚህ እኔ
ምናልሽ ምናልሽ? በእናትሽ አይሰማም። በደንብ ድገሚ። ከፍተሽ ባትሰጪው እንኳን ከፍቶ የመግባት power አለው፣ አቅም አለው ወንድ ልጅ አልሽ። የአንቺ እቃ ይሄ ኩባያ ነው እንዴማ? ወይስ በር ነው ወይስ መሬት ነው? ቆፈር ቆፈር አድርጎ የሚተክልብሽ። ራስሽን መጽናናት ሲያቅትሽ ሌሎቹን ማጽናናት ጀመርሽ፣ እኛም ማጽናናት ጀመርሽ። ያሳዝናል። እኛ ስሯ እኔ ግን ያዘንኩት ስሯ ሄዳችሁ የምታዝኑና like አድርጋችሁ በጣም አትፍረዱ ይፈረድባችኋል እያላችሁ የምታሽላሉ ሴቶች፣ እንደሷ አይነት አስተሳሰብ ያላችሁ ሴቶች ስሙ፣ ትልቅዬ ጋን ግዙ።
የምን ጋን? ይሄ ኢትዮጵያ መጋዘን የምቆልፍበት ጋን የለም ትልቅ እንደዚህ የምቆልፈው፣ እሱን ግዝና እቃችሁን ወደዚህ እዚህና እዚህ ጋር ብሱና አጣብቃችሁ ቆልፋችሁ ቁልፉን ደብቁ። ያኔም መሽናያ ቦታ ብቻ አስቀርታችሁ ደግሞ መሽናያ ያሳጣችሁ ራሃ በሉ በኋላ። ከዛ በኋላ ያንንም ቁልፍ በጥሶ እንግዲህ ወንድ ልጅ የመግባት አቅም ኖሮት ከገባ የእናንተ እቃ normal እቃ አይደለም። ሐኪም ቤት ሄዱና check አስደርጉ። ሐኪም ቤት ሄዳችሁ ይሄ እቃ ዝም ብሎ ነው ሰው የሚያስገባው፣ ያገኘው ዝንብም ትልም ይገባበታል፣ ምንድን ነው ብላችሁ አስመርምሩ።
መንገደኛ እንሂድ።
እሺ፣ ደስ ይለኛል። እንጠብቃለን እንግዲህ።
አሁን ሁለት ሰዎች የሆነ award አለና ለዛ ተመርጠው ነው።
እሺ።
አንደኛው ሚሊዮን ብርሃን የሚባል ዘጠኞሽ የሚሰራ ነው።
እሺ።
አንደኛው ደግሞ ሰይፉ ፋንታሁን። ሁለቱም ታውቃቸዋለህ?
ሰይፉ ፋንታሁን ነው የማውቀው፣ ያኛውን ብዙም አላውቀውም።
ኧረ ወፍ አላውቃቸውም። ምን ታውቃቸዋለህ? ማን ነው?
አንተማ እኔንም አያውቀኝም እንዴ?
ሁለቱም።
አይ ሁለቱም።
ሰይፉ።
ሁለቱም የሁለቱም አድናቂ ነኝ።
ኧረ በስመ አብ ሁለቱም ጭራሽ አይመቹኝም። ሁለቱም
እንዴ
ሁለቱንም።
እኔ ነኝ ሚሊዮን ብርሃኔ ማለት።
እንዴ
አይመቹም?
ምንድን ነው?
አመሰግናችኋለሁ። ግን የእውነት
ሌላ ነገር
ሰላም ነው። እንዴት ናችሁ?
ና እንጂ።
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይም የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ። የዛኔ ማለት ነው የጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እንዲህ እያለኝ ይመጣል። አንለያይም ሙሉ ቤቱ ሙሉ ነው። ዘፈኑ አለቀ። ሲያልቅ
እና ከከንፈርና ከምላስ ላልከው ሁለቱም ያስደስተኛል።
ይበልጥ የሚያስደስትሽ ነው የተባለው። እንዴ አሁን
ሁለቱም ያስደስተኛል።
እሺ አሁን እኔ ምንሽን ብስምሽ ነው የምትደሰጪው?
በጣም ምረጭ ከተባልኩኝ ከንፈር
አግኝቻለሁ ማለት ነው። ብለህ ትመለሳለህ ማለት ነው።
ኧረ ትመለሳለህ። እስቲ ሂድ በዛው እንደው ሄደህ ልይ በእናትህ። ጭራሽ ማውላለቅ ፈልገህ ነበር እንደዚሁ ላይ እንዴት አይነት የዩቲዩብ ቻናል ነው እንደው ከፍታው።
ጭራሽ።
አሁን በቃ ተሰልጥናችኋል እናንተ ሁለታችሁ። በቃ አንቺም ከንፈር ትምህርት ቤት ለምን አትገቢም? አእምሮ ላይ ስሩ እስቲ ምን ይላሉ በመድኃኒዓለም።
ሰቢ የቡና ቁርስ ታውቃላችሁ? ጀርመን ሀገር
የቡና ቁርስ አለ።
ምን?
ዳቦ በሻይ።
የቡና ቁርስ ዳቦ በሻይ። Nice nice። ከጀርመን ምግብ በጣም የምትወጂው ምንድን ነው?
ድንች ጥብስ።
ድንች ጥብስ?
አዎ።
ከጀርመን?
አዎ።
ጀርመን ድረስ ሄደሽ ድንች ጥብስ?
አዎ። ጀርመን ሀገር እኮ ድንች ጥብስም ምግባቸው አዎ ነው።
ካላየውሽ ይጨንቀኛል ይከፋኛል፣ እንዲያው ዝም ብሎ ሆዲ ብሰኛል። ካልቻልሽ አንቺ እኔው ልምጣ ልምጣልሽ፣ ሀሳብ ጨረሰኝ ብሶ ናፍቆትሽ፣ ሳላይሽ አሉልም አይሆንም አልቀርም ካለሽበት እመጣለው፣ ናፍቀሽኛል አይሻለው፣ አዲስ አመል ያነጫንጨኛል፣ ካላየሁሽ ደርሶ ይከፋኛል። ህመሜን ማናውቁት የኔን ጭንቀት ነገር አይድለኝ አንቺ የሌለሽበት፣ ሳቅ ጨዋታሽን ለምጄው ይናፍቀኛል፣ አንቺን ባላውቅም ለኔስ አንቺን ያሰኘኛል።
ሰርግ ነገ ኢትዮጵያ ውስጥ በጣም ገራሚ ሰርግ ይፈጸማል። የአንድ አባትና እናት ልጆች የሆኑ ሶስት ወንድና ሶስት ሴት እህትማማቾች በተመሳሳይ ቀን ስድስቱም የሰርግ ስነስርዓታቸውን ይፈጽማሉ። ልጆቹን ላስተዋውቃችሁ። ሁሉም ልጆች የአንድ እናትና አባት ሲሆኑ ወይንሸት ተፈሪ፣ ገነት ተፈሪ፣ ዳምጠው ተፈሪ፣ ፍቅሩ ተፈሪ፣ ትዕግስቱ ተፈሪ እና አዳነች ተፈሪ። ስድስቱ እህትና ወንድማማቾች በጎሐጽዮን ከተማ ነገ ግንቦት 28 በእኩል ሰዓት የጋብቻ ስነስርዓታቸውን ይፈጽማሉ።
ታዲያ ይህንን የጋብቻ ስነስርዓት በማስመልከት አባትየውን አናግሬያቸው ነበር አቶ ተፈሪን እና አይከብዶትም ወይ ብዬ ጠይቄያቸዋለሁ። ከ12,000 በላይ ሰው ይመጣል ተብሎ ይጠበቃል ብለዋል። ለዚህ ታዲያ ኮሚቴ ተዋቅሯል። ከ15 በላይ በሬ ይታረዳል። አንድ ላይ በማድረጌ እንዲያውም ደስተኛ ነኝ ብለዋል። እኔ የገበሬ ልጅ ነኝ፣ ነገር ግን እዚህ ላይ መድረሴም በስራ ውጤት ራሴን ቀይሬም ይህንን ደስታ መመልከቴ በራሱ ትልቅ ስለሆነም ምንም አይከብደኝም ሲሉ ነው የተናገሩት። መልካም ጋብቻ።
ሰው በሰው ይገናኛል። ሊያን ያገኘኋት በሉላ ጓደኛዬ ነው እና ልል የፈለግኩት ነገር አሁን እዚህ ሁሉም ሰው ካሰበ የሚደርስበት ቦታ አለ። የሚደርስበት ቦታ ግን መቆየት የሚችለው መልካምነቱና ማንነቱ ብቻ ነው የሚያቆየው። በተለይ ደግሞ ሜካፕ ላይ የምትሰሩ ሴቶች ብዙ ጊዜ ሰው ፊት ላይ ነው የምታሳልፉት። በጣም ቀርባችኋቸው አይናቸውን እያያችሁ እያወራችሁ ነው እና የምትናገሩት ነገር ከምትቀቧቸው ወይም ፊታቸው ላይ ከምታደርጉት ነገር ሁሉ በላይ ደግሞ ዋጋ አለው። ለምን ሊያ ለሉላ ጥሩ ባትሆን ኖሮ እኔ አልመጣም፣ እኔ እና እሷ ደግሞ ቤተሰብ አንሆንም። ስለዚህ የምትሰሩት ከሴት ጋር የተያያዘ ከማንነት ጋር የተያያዘ ስለሆነ እርስ በርሳችሁ መዋደዳችሁ ሰው ፊት ላይ የምታሳርፉት ነገር ተጽዕኖ አለ። ወዳችሁ የምትሰሩት ስራ ሰው የሚያየውን ሰው ልክ ስታዩት እናንተ ሳትወዱ የሰራችሁትን ሰው ወጦ ሌላ ሰው ጋር ሲቆም ምን አይነት ስሜት እንደሚኖረው አስባችሁ ከማንነታችሁም ጋር ለመገናኘት ከምትሰሯቸው ሰዎች ጋር፣ ምክንያቱም በስተመጨረሻ ከወደዳችሁ ሰው የትም ቦታ መጥቶ ይሰራል።
ኃይሌ ወንድሜ፣ እኔ ግን አንተን ፈልጋለሁ፣ ግን አንተ እኔን አትፈልገኝም። ለምንድን?